ፕሮፌሰር ብርሃኑ ከኢትዮጵያ ፕሬስ ድርጅት ጋር በነበራቸው ቆይታ እንደገለጹት ሰዎች ሙሉ ለሙሉ የሞራል ስብዕናቸውን አጥተው ወደ አውሬነት ተቀይረው ሕፃን ልጅና አዛውንት የሚገድሉበት ደረጃ ላይ ሲደርሱ ነገሩ የፖለቲካ ዓላማ ማስፈጸሚያ መሆኑ ይቆምና እብደት ይሆናል። እንዲህ አይነት ነገር በምንም አይነት መንገድ ማህበረሰቡ ውስጥ ስር እንዲሰድ ሊፈቀድለት አይገባም ያሉት ፕሮፌሰር ብርሃኑ የችግሩ ምንጭ ምን እንደሆነ በደንብ ፈትሾ ያንን የችግር ምንጭ ለማድረቅ የሚያስችል ጠንካራ እንቅስቃሴ ከመንግስትም ሆነ ከማህበረሰቡ ሊኖር ይገባል ብለዋል።
ሰዎች ወደ አውሬነት የሚቀየሩበት፣ የሞራል ስብዕናቸውን በፍጹም አጥተው ሕፃን ልጅ፣ አሮጊት የሚገድሉበት ደረጃ ላይ ሲደርስ የፖለቲካ ዓላማ ማስፈጸሚያ መሆኑ ይቆምና sheer እብደት ነው የሚሆነው። እንዲህ አይነት ነገር አንድ ማህበረሰብ ውስጥ በተቻለ መጠን በምንም አይነት ስር እንዲሰድ ሊፈቀድለት አይገባም።
እንዲህ አይነት እንቅስቃሴዎች በተፈጥሯቸው ኢመደበኛ እንቅስቃሴዎች ስለሆኑ ከአንድ አገር ወይንም ከቋሚ ጦር ጋር እንደሚደረግ አይነት ጦርነት የሚደረግባቸው አይደሉም ያሉት ፕሮፌሰር ብርሃኑ እንደ ታጣቂ ቡድን ውጊያ የሚባለው ከመንግስት ወታደሮች ወይንም ከክልሉ ልዩ ኃይል ጋር ስትገጥም እንጂ መሳሪያ ያልታጠቀ ሰላማዊ ሕዝብ ዘንድ ሄዶ መግደል ሽብርተኝነት መሆኑን ገልጸዋል።
እንዲህ አይነት እንቅስቃሴዎች በተፈጥሯቸው ኢመደበኛ የሆኑ እንቅስቃሴዎች ስለሆኑ እንደ ከአንድ ሀገር ጋር or ከቋሚ ጦር ጋር እንደምታደርገው አይነት ጦርነት አይደለም። Flexible ናቸው። ከቦታ ቦታ ቶሎ ይቀያይራሉ። መንግስትን የመቀየርና መንግስትን እንትን የተሻለ ዓላማ አለኝ ይህን መንግስት ሌላ መንግስት በማቆም ብለው በዛ ማህበረሰብን አስተምረው ለማድረግ ቢሆን then ያ ውጊያ የሚሆነው ከመንግስት ወታደር ጋር፣ ከመንግስት ጦር ጋር ወይም ከክልል ካሉ ልዩ ኃይሎች ጋር። ምን መሳሪያ የሌለው፣ ምንም ነገር የሌለው ሲቪል ጋር እየሄድክ መግደል ምንም በቃ ይሄ classic definition ኑ ነው። አሸባሪነት የምትለው definition ይሄ ነው። ሌላ እንትን የለውም። ስለዚህ ዋናው ጥያቄ ማለት ለምንድን ነው ይሄን የሚያደርጉት ነው። ምንድን ነው፣ ማን ነው የሚጠቀመው? Because እኔ በዛ የሚመጣ የፖለቲካ ጥቅም አንዳቸውም ያገኛሉ ብዬ አላስብም። የሚዘልቁ ነገርም አይደለም የሚሆኑት። ህብረተሰቡ ተስፋ የቆረጠ ሲሄድና መንግስትም ህብረተሰቡን ለመከላከል በጸጥታ ኃይሎች ከሚወስደው እርምጃ ባሻገር የአካባቢው ህብረተሰብ ራሱን እንዲጠብቅ፣ ሲቪሉ ህብረተሰብ ራሱን እንዲጠብቅ ማድረግ ሲጀምር በተወሰነ ደረጃ ራስን መከላከል ውስጥ ሲገባ ህብረተሰቡ እየቀነሰ እየቀነሰ ይሄዳል ብዬ አምናለሁ። Therefore አንዱ በመንግስት በኩል መደረግ ያለበት የዛ አይነት እርምጃ ነው ብዬ አስባለሁ።
ባልታጠቁ ዜጎች ላይ የሚፈጸሙ ግድያዎች የተበራከቱት በሁለት የሽብር ቡድኖች የተናበበ እንቅስቃሴ ነው ያሉት ፕሮፌሰር ብርሃኑ እነዚህ ኃይሎች በዋነኝነት አማራና ኦሮሞን አባልተን ይህ ሀገር ለእኛ እንደሚመች አድርገን እንቀይረዋለን የሚል እምነት እንዳላቸውም ተናግረዋል።
እኛ በቀጥታ ጦርነት ያልቻልነውን ነገር ማህበረሰቡን እርስ በርሱን አባልተን ልናገኘው እንችላለን የሚል ስትራቴጂ እየተጠቀሙ ነው ብዬ የማስበው። ከዚህ ውስጥ ደግሞ በዋናነት አማራና ኦሮሞን አባልተን ያንን ያ ህብረተሰብ አንድ መሆን ሲያቅተው then ይሄንን ሀገር ወደምንፈልገውና ለኛ ወደሚመች ቦታ እንቀይረዋለን የሚል እምነት ይዘው የሚንቀሳቀሱ ይመስለኛል። ለዚህ መሳሪያ የሆኑ የሀገር ውስጥ ደካማ ሰዎች ብዙ አሉ። በፕሮፓጋንዳውም በምኑም እንትን እያደረጉ የህብረተሰቡን መንፈስ መረበሽና እንደ አንድ ሀገር የቆምን አይደለንም የሚል እንትን ውስጥ ለመክተት እየተደረገ ያለ ሙከራ ነው ይመስለኝ። ይሄ ደግሞ really ቁጭ ብሎ በደንብ በደንብ ለሚያስበው ለአማራውም፣ ለኦሮሞውም፣ ለሀገሪቱም በፍጹም በፍጹም የማይበጅ አካሄድ ነው ብዬ አምናለሁ።
መንግስትም ህብረተሰቡን ለመከላከል በጸጥታ ኃይሎች ከሚወሰደው እርምጃ ባሻገር የአካባቢውን ህብረተሰብ ራሱን እንዲጠብቅ ማድረግ መጀመር አለበት። በመንግስት መዋቅር ውስጥ ሆነው ችግር የሚፈጥሩ አንዳንድ አካላት ካሉ መንግስት ውስጡን በአግባቡ ፈትሾ ከነዚህ የጥፋት ኃይሎች ራሱን ማጽዳት ይጠበቅበታልም ብለዋል።
እነኚህ የሸኔ አሸባሪዎች በሲቪል ማህበረሰቡ ላይ የሚወስዱትን እርምጃ ለማስቆም የኦሮሞ ማህበረሰብ ድጋፍ ያስፈልገናል። የመንግስት ድጋፍ ያስፈልጋል። የአካባቢው ሚሊሻ ድጋፍ ያስፈልጋል፣ የአማራው ድጋፍ ያስፈልጋል፣ የአፋሩ ድጋፍ ያስፈልጋል። የሁሉንም በዚህ ጊዜ ነው አንድነት የሚያስፈልግህ፣ not መለያየት። እንደዚህ አይነት ለሰውነት የሚሰቀጥጥ ግፍ መፈጸም የሚችሉ ኃይሎች ሲመጡብህ ስራህ አጠገብህ ካሉት ጋር መባላት አይደለም። ተሰባስበህ ጠንከር ብለህ በአንድነት እነኛን እንትኖች ማስቆም ነው። የመከላከያና ሌሎች የደህንነት ኃይሎችን ከማጠናከር ባሻገር የአካባቢውን ነዋሪዎች እነኝን civilian ኦች በተወሰነ ደረጃ train እያደረጉ መሳሪያ ሰጥቶ ራሳቸው እንዲከላከሉ ማድረግ መቻል በተወሰነ ደረጃ ይቀንሰዋል ብዬ አምናለሁ። እንዲህ እንዲህ አይነት እርምጃዎች መንግስት ከወሰደ then እንሻገረዋለን ብዬ ነው።